ጓደኛን ስም እስካሁን አታውቀውም እንዴ?
ተምቹ እንዳይሆን ዱባለ የተባለው።
አዎ እኔ አጎቱ ነኝ። በልጅነቱ ዱባለ ነበር የሚባለው። እናንተ አሁን ተምቹ ነው መሰለኝ የምትሉት።
ዱባለ ዱብዬ ዱብሸት፣ ወይኔ ስሙ ደስ ሲል ዱብዬ ዱብ ዱብ።
እንዴት ነሽ?
ሰላም ነው?
ሰላም ነኝ።
አለን፣ እግዚአብሔር ይመስገን።
አለን።
የሆነ ቦታ ተቀምጠን እናውራ አይደል?
አይ ይቅርታ፣ በጣም ወደ ቢሮ መመለስ አለብኝ። እንዲያውም ቢሮ ገብተን ብናወራ ደስ ይለኛል።
መስፍን ቢሮ ነው አይደል?
አዎ አቶ መስፍን አለ።
አይ እሱ ካለ እንኳን ይቅርብኝ። ምንድን ነው ያገኘሽውን ነገር እስኪ እዚህ ንገሪኝ።
እሺ ወይዘሮ ሜላት፣ ምን መሰለሽ ያገኘሁት እንዳልሽኝ የሕክምና ወጪዎችን አጣርቻለሁ።
እሺ ምን ተገኘ? ሰዎቹ አላስቸገሩሽም?
አረ በፍጹም፣ ይሄ እኮ ለጋራ ጥቅም ሲባል የሚሆን ነገር ነው።
እሺ ምን አገኘሽ?
እሺ ወይዘሮ ሜላት፣ ባጣራሁት መሰረት ለአቶ ኖላዊ የሕክምና ወጪ 410 ሺህ ብር ወጪ ሆኗል።
ምን? እንዴት?
ከሆስፒታሉ እንዳገኘሁት መረጃ ከሆነ ከአንቺ ድርጅት ከታካሚው ልጅና ከአቶ መስፍን በድምሩ ወደ 852 ሺህ ብር 135 ብር ከ97 ሳንቲም ለአቶ ኖላዊ ሕክምና ወጪ ተደርጓል።
እንዴት ዋላችሁ?
እግዚአብሔር ይመስገን። ሀንዬ እዚህ ጠብቂኝ እሺ። ልብስ ቀይሬ ልምጣ።
የት? እዚህ?
አዎ ሀንዬ፣ ልብስ ቀይሬ ልምጣና አብረን ምግብ እንበላለን። አይ ሰላምዬ፣ ከአንቺ ጋር ልምጣ።
ምን ሆነሻል? ሀና ተቀመጭና ጠብቂያት።
ከፈለግሽ ነይ።
ሀንዬ፣ እኔ ስለምፈልግሽ እዚህ ቆይ እባክሽ።
ማን? እኔን?
በቃ ሰላምዬ፣ አንቺ ልብስሽን ግቢና ቀይሪ። ሀንዬ፣ እኔ አንቺ ደግሞ ትንሽ ከኔ ጋር ቆይ። ሀንዬ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን።
ቆይ ምንድን ነው ጉዱ?
እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀንዬ፣ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንዲሁም የመሲ ቻናል ቤተሰቦች ሰላማችሁ ይብዛ ያላችሁበት። Like ና share subscribe እያደረጋችሁ መሲ ቻናልን ተቀላቀሉ። ኖላዊ ድራማ ተለቋል። ወይዘሮ ሜላት ሀናን ይቅርታ ጠየቀቻት። ይቅርታ የጠየቀችበትን ምክንያት ምንድን ነው? ስለ ሆስፒታሉ ገንዘብ ስንት እንደወጣ ለአባባ ኖላዊ ስንት እንደወጣ ምናምን፣ ምክንያቱም እሷን ሌባ ነሽ እንዲህ ነሽ እያለች ያው ስትወቅሳት እና ስትሰድባት ነበረ፣ ስታንቋሻት ነበረ። ነገር ግን አሁን አጣርታ በራሷ መንገድ እውነቱን ስለደረሰችበት ገንዘቡ ያን ያክል እንዳልወጣና ገንዘቧም ደግሞ ተመላሽ እንደሆነ ስትደርስበት ይቅርታ ጠይቃ ይቅር ብላታለች ማለት ነው። ሀንዬ ምንም ችግር የለውም ይቅር ብዬዎታለሁ ምናምን ብላ ይቅርታ ተጠያይቀዋል። ሀናና ሰላም ደግሞ ትምህርት በጋራ ጀምረዋል ማለት ነው። በጣም ደስ የሚል ነገር ነው። ትምህርታቸውን ጀምረዋል። Already ሀና በሰላም በቃ እህቷ እንደሆነች ነው በቃ አምናለች እና ውስጧ በቃ እንደዛ ነው። እንዴት እንደሆነ አናቅም፣ ብቻ ግን ውስጧ ነግሯታል ማለት ነው። ሀና ልታጣት አትፈልግም ሰላም እና ደስተኛ ናቸው ማለት ነው። ወይዘሪት እርግብ ደግሞ ሱቅ ተከፍቶላታል። እናቷ ነይ እንሂድ ብላ surprise ኡን አሳይታታለች። Surprise ኡም የነበረው ሱቅ በስሟ ስለከፈተችላት ነው። ንግድ ፍቃዱን ምኑንም በስሟ አስከፍታ ሱቅ ከፍታላታለች ማለት ነው። እሷም ሀናን ሰላምንና እናቷን ለማጣላት ይኸው በጣም ደከመኝ ምናምን እያለች ተኝቶ የዋለ ሰው ይደክመዋል እንዴ ትላለች ሰላም። ምክንያቱም የምታውቀው ነገር አልነበረም። ተኝቼ እኮ አይደለም ያልኩት ሰላምዬ ስራ ጀምሬያለሁ እኮ አታውቂም እንዴ ምናምን ትላታለች። የምን ስራ ምናምን ስትላት እንደዚህ እንደዚህ እናቴ እኮ መጋረጃ ቤት ከፈተችልኝ ምንም ያክል ምናምን already እሷ አላማዋ በቃ እነሱን አጣልታ ገንዘብ ለእሷ እየሰጠቻት ከዛ ቤት ገንዘብ ይዛ ለመውጣት ነው አላማዋ ማለት ነው። እና እየተሳካላትም ነው፣ እቅዷ እየተሳካላትም ነው። ግን አንድ የሚያከሽፍ ሰው መጥቶባታል። እሱም ደግሞ ማን ነው? ያ ድሮ ሲወዳት የነበረው ሀገር ቤት እያለች ሲወዳት የነበረው ልጅ መጥቷል። እሱም ደግሞ ሊበቀላት ነው። እያስታወሰች ነበረ ያኔ በጥፊ የመታትን የመታችውን ምናምን በእጥፍ አስከፍልሻለሁ እያላት ብሏት ነበር ያኔና እሱን በእርግጠኝነት እሱ ይበቀላታል። ምክንያቱም ስላንቺ እርግቤ ስላንቺ ሁሉንም ነገር አውቃለሁ ብሎ ሁሉንም ነገር አስረድቷታል፣ ነግሯታል ማለት ነው። እንዴት እዚህ ቤት እንደገባች ሁሉንም ነገር ስለተከፈተላት መውጫ መግቢያዋን ስለ እሷ እያጣራ ነው ያለው። እሷም ደንግጣለች፣ በጣም ፈርታለች። በመላ መያዝ አለብኝ ልጅ እያለች ነው። እሱ አሁን የሚወዳት መስሏት ነበረ፣ ግን እሱ ለፍቅር ሳይሆን የመጣው ያን ያደረገችውን ሊበቀላት ነው የመጣው። ያው ጊዜ ዳኛ ነው። እሱም ዛሬ እንደዚህ ሆኖ እያሳያት ነው ማለት ነው። አባባ ኖላዊ ደግሞ የሁሉንም ነገር ሰምተው ይቅርታ ጠይቀዋል ማለት ነው። አባባ ኖላዊ ሀሴት ሀና ማለቴ ነግረዋለች። ሕክምና ለሕክምና ነው እኮ ያወጡት ያንን ፎቶ እንደዛ አድርገውም ላንተ ሕክምና ነው አባዬ ሁሉንም ገንዘቡን ያወጡት እና እሰት ብላ ሁሉንም ነገር ስትነግራቸው የቤት ሰራተኛም እንደነበረች ሁሉንም ነገር ስትነግራቸው አባባ ኖላዊ እጅግ በጣም ተጸጽተው ለምን ቀድመሽ አልነገርሽኝም ነፍሳቸውን አጥፍቼው ቢሆንስ ምናምን እያሉ በጣም ተጸጽተዋል። አሁን ይቅርታ ተጠያይቀው ከአሲር ጋር ከተምችም ጋር ይቅርታ ተጠያይቀው ወደ ድሮ ሰላማቸው ተመልሰዋል። በጣም ደስ ይላል። የተምች አጎት ደግሞ ከአሜሪካ መጥቶ ተገናኝተው ሁሉንም ነገር እኔ በጣም ነው ያሳቀኝ ተምቹ ማለት ነው። መጀመሪያ ሲያገኘው እናምልጥ እናምልጥ የቦጋለን የገደለው ምናምን ሰዎች ናቸው ምናምን እያሉ ነበረ ማለት እያለ ነበረ እና በሩጫ በአፍጢማቸው ተደፍተው ነበረ። መጨረሻ ላይ ግን ለብቻ አግኝቶት ሁሉም ነገር አስረዳው። ሁሉንም ነገር ነገረው። አጎቱ ከአሜሪካ መጥቶ እሱን ሲፈልግ እንደኖረ ስለ እናትና አባቱ ታሪክ ሁሉንም ነገር ይነግረዋል። ተምቹም እሺ እባክህ እያለ እያዳመጠ ሲንግሉን እንደ ውሃ እየጠጣ ነበር። እባክህ ቀስ ብለህ ጠጣ ልጄ፣ እባክህ ቀስ ብለህ ጠጣው ይለዋል። እዚህ ጋም እንደምታዩት እርግብ አግኝተዋለች። ልጁን አግኝተው ሁሉንም ነገር እየነገራት ነበረ። እሷም በጣም ነው የደነገጠችው፣ እንዴት ልታገኝ ቻልክ ብላ። ወይዘሮ ሜላት ሀናና ሰላም ትምህርት በመጀመራቸው በጣም ደስተኛ ናት። ወደ ስራሽም ተመለሽ ብላት ነበረ። ነገር ግን አይ አሁን አይሆንም ከኔ ጋር ትምህርት ጀምራለች ስትላት ሰላም ሀናም እሺ ብላ ተስማምታ ትምህርት ጀምራለች። ወይዘሮ ሜላትም ደስ ይለኛል በጣም የማግዝሽም ነገር ካለማ እንደውም አግዝሻለሁ ምናምን ብላ በጣም ትንሽ ደስ ብሏት በፈገግታ እንደምታዩት ደስታዋን ገልጻለች ማለት ነው። ሰላምም በጣም ደስ ብሏታል። ምክንያቱም እማዬ እኔ አለች ሰላም ሀናን የወደደልኝ እወዳለሁ የጠላብኝን ሰው ደግሞ እንደምጠላ ታውቂያለሽ እማዬና በጣም ድጋሚ እንደወድሽ እያደረግሽኝ ነው ምናምን ትላታለች። በጣም ነው ሰላም ያላት ፍቅር ለሀና እጅግ በጣም የሚገርም ነው በእውነት በጣም ለየት ያለ ፍቅር ነው ያላት። እኔ እንጃ እህቷ መሆኗን እየተሰማት ምናምን ይመስለኛል። በጣም ነው የምትወዳት። እሷ ያላት ፍቅር ለየት ያለ ነው በእውነቱ ማለት ነው። እና በጣም ደስ ይላታል። እማዬ ድጋሚ በጣም እንደወድሽ እያደረግሽኝ ነው፣ በጣም ልቤን እንትን እያልሽው ነው ምናምን እያለቻት ነበር ማለት ነው። በጣም ነው ሜላትም ጥርስ በጥርስ ሆናለች። ቀጣዩ እንደ የምናየው ይሆናል። እስከዛው ግን ውድ ቤተሰቦቻችን ቻናላችንን ተቀላቀሉ፣ መሲ ቻናልን ተቀላቀሉ። Like እና share subscribe እያደረጋችሁ ቤተሰብ ሁኑ። እናመሰግናለን ለነበረን ቆይታ።